بسم الله الرحمن الرحيم.
قاف والقرآن المجيد. بل عجبوا أن جاءهم منذر منهم فقال الكافرون هذا شيء عجيب. أإذا متنا وكنا ترابا ذلك رجع بعيد. قد علمنا ما تنقص الأرض منهم وعندنا كتاب حفيظ. بل كذبوا بالحق لما جاءهم فهم في أمر مريج.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سورة قاف በመካ የወረደች ምዕራፍ ናት። ነብዩ ሰለላሁ ዐለይሂ ወሰለም በፈጅር ሰላት ላይ እሷን ማቅራት ያዘወትሩ ነበር። መቅራት። فقد روى مسلم عن قطبة بن مالك أن النبي صلى الله عليه وسلم قرأ في صلاة الصبح سورة قاف والقرآن المجيد، وربما قال يعني في الركعة الأولى. በመጀመሪያ ረክዓ ላይ ይችን አያ ወይም ይችን ሱራ ያነቡ ነበር። በሌላ ሐዲስ ደግሞ ኡሙ ሂሻም ቢንቱ ሐሪሰተ እብን ኑዕማን የተባለች ሴት እንዳወራቸው ما أخذت قاف والقرآن المجيد إلا عن لسان رسول الله صلى الله عليه وسلم يقرأها كل يوم على المنبر إذا خطب الناس. قاف والقرآن المجيد የምትለዋን ምዕራፍ ከነብዩ ሰለላሁ ዐለይሂ ወሰለም አንደበት ብቻ ነው የያዝኳት አለች። ያም ሚንበር ላይ በየጁምዓው በየሳምንቱ ያነቧት ስለነበረ ነው ይላል። ሁለቱም ሐዲሶች ኢማሙ ሙስሊም የዘገቧቸው ሐዲሶች ናቸው። ቃፍ ተብላ መጠራቷን ከዚህ ሐዲስ እንረዳለን ማለት ነው። ይህች ምዕራፍ 45 አንቀጾችን ያካተተች ምዕራፍ ናት። ነብዩ ሰለላሁ ዐለይሂ ወሰለም በእነዚህ ሰዓቶች አዘውትረው ማንበባቸው ጁምዓ ሰዎች በጣም የሚሰባሰቡበትና ምክር የሚያስፈልግበት ቀን እንደመሆኑ ምዕራፏ ደግሞ ዋና ዋና ማንም ሰው ሊያውቀው የሚገባን ምክር ያካተተች ስለሆነች ነው ያነቧት የነበረው። በወቅቱ የነበሩት ሰሓቦች ቋንቋው በግልጽ ይገባቸው ስለነበረ ምዕራፏ በመነበብ ብቻ በቀላሉ ይረዳሉ። እለቱ ጁምዓ ነው። ቅያማም የምትቆመው ጁምዓ ቀን ነው። كما ثبت في صحيح مسلم والبخاري من حديث أبي هريرة ولا تقوم الساعة إلا يوم الجمعة። ያንንም ለማስታወስ ነው። ምዕራፏም ደግሞ የቅያማን ጉዳይ ትኩረት ሰጥታ ስለምታስተምር ነው። ከዚያም አልፎ የዒድም ቀን ይችን ምዕራፍ ይቀሩ እንደነበረ ሙስሊምና ኢማም ማሊክ ፊል ሙወጣ የዘገቡት ሐዲስ ያመለክታል። روى مسلم ومالك في الموطأ أن عمر بن الخطاب سأل أبا واقد الليثي، أبو واقد الليثي የተባለን صحابي عمر ጠየቁት። ምን ብለው? ما كان يقرأ رسول الله صلى الله عليه وسلم في الأضحى والفطر، በዒድ አልአድሓና በፊጥር ላይ ነብዩ ይቀሩ የነበሩት ሱራ የትኛው ነው ብሎ ሲጠይቁ قال كان يقرأ فيهما بقاف፣ ቃፍን ነበረ የሚያነቡት ይላል። وفي حديث جابر بن سمرة قاف والقرآن المجيد واقتربت الساعة وانشق القمر، እንደገና اقتربን ይጨምሩ ነበረ ይላል። ቃፍ ተብሏ መጠራቷም ሆነ ነብዩ ሰለላሁ ዐለይሂ ወሰለም አዘውትረው ያነቧት የነበሩ መሆናቸው በእነኚህ ሐዲሶች የተረጋገጠ ሲሆን በሌላ ኢማሙ ስዩጢ አልኢትቃን ላይ በጠቀሱት ደግሞ እቺ ሱራ ሱረቱል ባሲቃት ተብላም ትጠራለች ይላል። ባሲቃት የሚለው ስም የተሰጣት ወነኽለ ባሲቃት ለሃ ጠልዑ ነዲድ የሚል ስላለባት ነው። ምዕራፏ በመካ የወረደች በመሆኗ በሙፈሲሮች መካከል አንዳችም ኺላፍ የለም።
ባይሆን في تفسير القرطبي والإتقان للسيوطي عن ابن عباس وقتادة والضحاك استثناء قوله تعالى ولقد خلقنا السماوات والأرض وما بينهما في 6 أيام وما مسنا من لغوب። ይህቺ አያ ብቻ መዲና ነው የወረደችው፣ መላ ምዕራፏ በመካ የወረደች ብትሆንም ይሄም የሆነበት ሰበብ ደግሞ ይቺ አያ የምታመለክተው ምንድነው? ሰባት ሰማይ ሰባት ምድርን በ6 ቀን ውስጥ ፈጥረናል፣ ድካም አልነካንም ይላል። የሁዶች በመዲና አላህ Subhanahu Wa Ta'ala ሰባት ሰማይን ሰባት ምድርን በ6 ቀን ከፈጠረ በኋላ ቅዳሜ ቀን ደክሞ ታረፈ ይላል። ይሄ የይሁዶች አባባል ነው። ይህ አባባል ከንቱ መሆኑን ለማመልከት እናም ለነሱ መልስ ለመስጠት ነው ይቺ አያ ወረደችውና መደንይ ናት ይላሉ። በእርግጥ ይቺ አያ ለይሁዶች አባባል መልስ ብትሆንም አያዋ በመዲና ናት የወረደችው ማለትን የሚያረጋግጥ ሰሒህ የሆነ ዘገባ የለም። አላህ Subhanahu Wa Ta'ala አንዳንድ ጊዜ ወደፊት ሊገጥማቸው የሚችል ሹብሃም አስቀድሞ መልሱን ይሰጣል። ግድ ይሁዳ ባለበት ጊዜ ብቻ መሆን የለበትም። ለምሳሌ ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመ አልቂያማ ወሰማዋቱ መጥውያቱን ቢየሚኒህ የሚለው አያ የወረደው ነብዩ ሰለላሁ ዐለይሂ ወሰለም መካ እያሉ ነው። መዲና ከሄዱ በኋላ ግን የዚችኑ አያ ማዕና አንድ ይሁዲ መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። ሰደቀ ትክክል ነው ብለው እንዳውም ፈገግ ብለው ሳቁ ይላል። ኢነላህ يضع السماوات على إصبع والأراضين على إصبع والبحار على إصبع። አላህ ሰማያትን ባንድ ጣት፣ ምድርን ባንድ ጣት፣ ባህሮችን ባንድ ጣት፣ ተራራዎችን ባንድ ጣት ይይዛቸውና ይላል። ثم يقول أنا الملك أين ملوك الأرض፣ እኔ ነኝ ንጉስ፣ የምድር ንጉሶች የታሉ ብሎ አላህ ይጠይቃል የሚለው ከይሁዲ ሲሰሙ فضحك النبي صلى الله عليه وسلم تصديقا لذلك الحبر ይላል። ሐዲሱ ቡኻሪ ሙስሊም ውስጥ የተዘገበ ነው። የአላህ Subhanahu Wa Ta'ala ሲፋት ውስጥ እንግዲህ له اصبع ولا ندري كيف هي፣ ከይፍያው ምን እንደሆነ አናውቅም፣ አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው ብለን ነው የምናልፈው። አላ ኩል ሐል እቺ አያ ወይም ይቺ ሱራ በመካ የወረደች ናት የሚለው هو القول الصحيح الذي عليه جمهور المفسرين። ይቺ ምዕራፍ የምታተኩርባቸው ጉዳዮችሳ ምንድናቸው ቢባል እንደ መካ ሱራዎች ሁሉ የእምነት ጉዳይ ወይም የዓቂዳ ጉዳይ ልዩ ትኩረቷ ነው። ለምሳሌ ወህዳንያ፣ አልሪሳላ፣ አልባዕት፣ የአላህ አንድነት፣ የመልእክተኝነት ጽንሰ ሐሳብ፣ ሙቶ መነሳት በሙሽሪኮች በኩል ተቀባይነት ያላገኙ ነገሮች ቢሆኑም ትክክለኛው ግን ይሄ እንደሆነ በሰፊው ታስተምራለች። የሙሽሪኮችን ብዥታም ታጠፋለች ወይም መልስ ትሰጣለች ማለት ነው። በተለይ የባዕትና የኑሹር ጉዳይ፣ የሞቶ መነሳት ጉዳይ እዚህ ሱራ ላይ ሰፊ ትኩረት የተሰጠው ጉዳይ ሆኖ እናገኘዋለን። መጀመሪያ አካባቢ ላይ የምናየው ሙሽሪኮች ተገረሙ። በምንድነው የተገረሙት? አላህ Subhanahu Wa Ta'ala እንዴት ከሰው መካከል ነብይ ይልካል? እንደገናም ደግሞ ወህይ ለኛ መውረድ ለምን አስፈለገ እያሉ ተገረሙ። ምን ይገርማችኋል? ይሄ እኮ መሆን የሚገባው ነው። ቃፍ ወልቁርአን አልመጂድ በል ዐጂቡ አን ጃአሁም ሙንዚሩን ሚንሁም ፈቃለ አልካፊሩነ ሃዛ ሸይኡን ዐጂብ። ከመካከላቸው አስጠንቃቂ ወይም አስፈራሪ በመነሳቱ ተገረሙ። ይሄም የሚገርም ነገር ነው አሉ። ብሎም ሙቶ መነሳትም እንደዙ አስገረማቸው። አኢዛ ሚትና ወኩና ቱራበን አፈነሕኑ ራጂዑን፣ ከሞትንና አፈር ከሆንን በኋላ እንመለሳለን። ذلك رجع بعيد፣ ይሄ የራቀ ነገር ነው አሉ። የራቀ አይደለም። ምድር ከነሱ አካል ምን ያህል እንደቀነሰች እናውቃለን። قد علمنا ما تنقص الأرض منهم መልስ ይሰጥበታል ማለት ነው። ከዚያም እንግዲህ አላህ Subhanahu Wa Ta'ala በዚች ዓለም ላይ የፈጠራቸውን ድንቅ ነገሮች እንዴት እንደሚፈጠሩና እንዴት እንደሚጠፉ ያስገነዝብና ሙቶ መነሳትም ከዚህ የተለየ አይደለም ይላል። የሰማያት አፈጣጠር፣ የምድር አዘረጋግ፣ የተክሎች፣ የውሃ አመጣጥ፣ የአበባዎች የተለያዩ ነገሮችን ሁኔታ ያነሳል። ወአፈለም ينظروا ኢለ السማاء فوقهم كيف بنيناها ካለበት ጀምሮ መጨረሻ ላይ ምን ይላል? ከዛሊከ الخروج ይላቸዋል። የእናንተም ከመቃብር መውጣት ጉዳይ እንደዚሁ ነው። ከከርሰ ምድር ተክሎችን ያወጣ፣ ከሰማይ ምድር ዝናብን ያዘነበ፣ ሰማይን በዚህ መልኩ የዘረጋ ጌታ እናንተን ከመቃብር አውጥቶ እፊቱ አቁሞ መጠየቅ አይሳነውም በሚል መልስ ይሰጣል። እግረ መንገዱን የቀደምት ህዝቦች ሙሽሪኮች እንዴት ነብዮችን እንደተቀበሉና መጨረሻቸው እንዴት እንደሆነ ይጠቁማል። የእናንተም ዕጣ ፋንታ ያው እንዳይሆን ተጠንቀቁ እንደማለት ነው። كذبت قبلهم قوم نوح وأصحاب الرس وثمود وعاد وفرعون وإخوان لوط وأصحاب الأيكة كل كذب الرسل فحق وعيد። በርካታ ህዝቦችን ከጠቃቀሰ በኋላ ሁላቸውም መልእክተኞችን አስተባብለዋል፣ ግን የኔ ዛቻ ተግባራዊ ሆኗል ይላል። ከዚያም በመቀጠል የጣረ ሞት ጉዳይ ነው እዚህ ሱራ ውስጥ ተነግሮ የምንመለከተው። ሰዎች ሞትን ችላ ብለውታል። እንቆያለን እንጂ እንሞታለን ብለው እምብዛም አያስቡም። መሞት የሚባለው እንደማይቀር ቢያውቁትም ግን አላህ Subhanahu Wa Ta'ala ወጃአት ሰክረቱል መውት ቢልሐቅ ذلك ما كنت منه تحيد አለ። የሞት ጣር በእውነት ትመጣለች፣ አንተ ትሸሸው የነበረው ደግሞ እነሆ ይላል። ከዚያም ቀጥሎ ስለ ቅያማ፣ ስለ ሒሳብ፣ ስለ ነሽር፣ ስለ ሐሽር፣ ስለ ነፍኽ ይናገራል። ወኑፊኸ ፊ الصور ذلك يوم الوعيد وجاءت كل نفس معها سائق وشهيد እያለ እስከ መጨረሻው ድረስ ይናገራል። وختمت السورة بالحديث عن صيحة الحق እውነተኛዋን ጩኸት የባዕሷን የመላኢካ ነፍኽ ጉዳይ ያነሳል። ከዚያ በኋላም ሰዎች እንደ አንበጣ ሆነው ተበታትነው ምድር ላይ ይታያሉ። يخرجون من الأجداث سراعا كأنهم جراد منتشر ይላል። ከዚያም ወደ ሂሳብ ይሄዳሉ። የማይቀር ጉዳይ መሆኑን እወቁት የሚለው ላይ ነው የሚያተኩረው ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ይህችን ሱራ በጁሙዓም በዒድም በተለያየ አጋጣሚዎች ያነቧት የነበሩት፣ ይህን ሁሉ ቁም ነገር ስላካተተችና ከማንም ሙእሚን አቅል ውስጥ ሊዘነጋና ሊረሳ የማይገባው የሆነ ነገር ስለሆነ ማለት ነው። قال ابن كثير والقصد أن رسول الله صلى الله عليه وسلم كان يقرأ هذه السورة في المجامع الكبار በታላላቅ ስብሰባዎች ላይ ነብዩ ሰለላሁ ዐለይሂ ወሰለም ይህችን ምዕራፍ ያነቧት ነበር። كالعيد والجمع لاشتمالها على بدء الخلق والبعث والنشور والمعاد والقيام والحساب والجنة والنار። የፍጥረት አጀማመር፣ የሙቶ መነሳት ጉዳይ፣ ወደ አላህ መመለስ፣ አላህ ፊት መቆም፣ ሂሳብ፣ ጀነት፣ ጀሃነም የሚሉት ጉዳዮች በሰፊው የተተነተኑባት፣ የሰዋብና የዒቃብ ጉዳይ፣ የተርጊብና የተርሂብ ጉዳይ የተወሳባት ምዕራፍ ስለሆነች ነው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ትኩረት ሰጥተው ያነቧት የነበረው ይላሉ ኢብኑ ከሲር ረሕመቱላሂ ዐለይሂ። ቃፍ ወልቁርአን አልመጂድ። ቃፍ የሚለው እስከ ዛሬ በተመሳሳይ አንቀጾች እንዳሳለፍ ነው ትርጉሙ ይሄ ነው ተብሎ ማብራሪያ አይሰጥበትም። አላሁ አዕለም ቢሙራዲህ፣ ምን ማለት እንደፈለገ አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው ብሎ ማለፍ ነው ሰለፎች የመረጡት። ነገር ግን የቁርአንን ተአምረኝነትና ሀያልነት ለመጠቆም ነው እነኚህ ምህጻረ ቃላቶች አዋኢለ ሱወር ላይ የምናገኛቸው። ለዚህም ብሎ እነሱ ያሉበት ቦታ ላይ ስለ ቁርአን ማንነት ሁል ጊዜ ይነገራል። ያሲን والقرآن الحكيم፣ صاد والقرآن ذي الذكر፣ حاميم والكتاب المبين፣ ألف لام ميم ذلك الكتاب እያለ እንደሚናገረው አሁን ደግሞ ቃፍ والقرآن المجيد በሀያሉ ወይም በክቡሩ ቁርአን ይሁንብኝ። ለቱብዓሱነ ትቀሰቀሳላችሁ ወይም ደግሞ ትክክለኛ ነብይ ነው የተላከው። በል ዐጅቡ ይልቁንስ ተገረሙ ተደነቁ። አንጃአሁም ሙንዚሩን አስፈራሪ ወይም አስጠንቃቂ ወደነሱ ስለመጣ፣ ሚንሁም ከነሱ አብራክ ክፋይ የሆነ። ፈቃለ ልካፊሩን ከሃዲያኑ አሉ ሃዛ ሸይኡን ዐጂብ አሉ፣ ይሄ በጣም የሚገርም ነገር ነው አሉ። አኢዛ ሚትና እኛ የሞትን ጊዜ፣ ወኩና ቱራበን አፍ ጊዜ፣ አናሕኑ ነርጅዕ እንመለሳለን ወደ ህይወት ድጋሜ አሉ። ዛሊከ ረጅዑን በዒድ ይሄ መመለስ የራቀ መመለስ ነው። ቀድ ዐሊምና አለ አላህ አወቅን እኛ ደግሞ በርግጥ ማ ተንቁሱ ልአርዱ ሚንሁም ምድር ከነሱ የትኛውን እንደምትቀንስ እናውቃለን ምን ያህል እንደሆነ። ሚንሁም ወዒንደና ኪታቡን ሐፊዝ ጠባቂ የሆነ መዝገብም እኛ ዘንድ አለ። በል ከዘቡ ቢልሐቅ ይልቁንስ እውነቱን አስተባበሉ። ለማ ጃአሁም ወደ እነሱ የመጣ ጊዜ ሐቁ፣ ፈሁም ፊ አምሪን መሪጅ እነሱ በተምታታ ጉዳይ ውስጥ ነው ያሉት ይላል። አቅሰመ አላሁ ዐዘ ወጀል ቢልቁርአን አላህ በቁርአኑ ማለ በዚህ አያ።
አላህ Subhanahu Wa Ta'ala በታላቅ ነገር እንጂ አይምልም። ደግሞ ቁርአን ትልቅ ነገር ነው። ለምን ቢባል የአላህ ከላም ነው። የአላህ ከላም ደግሞ የአላህ ሲፈት ነው። ከሲፋቶቹ መካከል አንዱ ተናጋሪ መሆኑ ነው። ስለዚህ በሐዲስ ምን የሚል መጥቷል? ፈضሉላሂ ፈضሉ القرآن على سائر الكلام كفضل الله على خلقه። ቁርአን በሌሎች ንግግሮች ላይ ያለው ብልጫ አላህ በፍጥረታቱ ላይ ያለውን ብልጫ ያህል ነው ይላል። ስለዚህ ሊማልበት ይገባልና በቁርአን ይሁንብኝ አለ። በታላቁ ቁርአን። በል ዐጅቡ። አሁን ምሎ ሲያበቃ መናገር የፈለገው ምንድነው? ሚን መድሙን الآيات التالية ከዚች አያ በኋላ ከመጡት አያ የምንረዳው ነገር ነው። ባዕስን ክደዋል፣ ሪሳላን ክደዋል። እኔ ግን በቁርአን ምዬ የማረጋግጥላቸው ይሄ ነገር የማይቀር ነው፣ ለዩብዐሱነ ማለት ነው። በል ዐጅቡ ይልቁንስ ገረማቸው ሙሽሪኮች። አን ጃአሁም ሙንዚሩን ሚንሁም ከነሱ የሆነ አስጠንቃቂ ወደነሱ መምጣቱ በጣም ገረማቸዋል። ፈቃሉ ሃዛ ሸይኡን ዐጂብ ይሄ የሚገርም ነገር ነው አሉ። ምኑ ቢባል ከሰው መካከል አንድ ሰው ተመርጦ ነብይነትን ተሰጠ፣ የአምላክ ባለሟል ሆነ ብሎ መነገሩ የማይመስለን ነገር ነው። ደሞም እኮ ከተነሳችሁ ከሞታችሁ በኋላ ትነሳላችሁ ይለናል እያሉ መዘባበቻ አደረጓቸው ነብዩ ሰለላሁ ዐለይሂ ወሰለም። هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد። ብትንትን ብላችሁ ብጥስጥስ ብላችሁ ሰውነታችሁ ከተቆራረጠ በኋላ በአዲስ መልኩ ትፈጠራላችሁ እያለ የሚያወራ አንድ ሰው መካከላችን አለ፣ እናሳያችሁ እንዴ ይባባሉ ነበር። እንደ ግሩም ነገር አድርገው ማለት ነው። እንኳን ይሄ ቀርቶ ተውሂዱም ገርሟቸዋል እኮ እነሱ። አጀዐለ አልአሊሀተ ኢላሃ ዋሂደን ኢነ ሃዛ ለሸይኡን ዑጃብ አሉ። እውነቱ ነገር ሁሉ ለነሱ አስገራሚ ነገር ነው፣ ሊሆን የማይቻል ነው። ተውሂድን ኢነ ሃዛ ለሸይኡን ዑጃብ አሉ። ባዕስን ደግሞ ሃዛ ሸይኡን ዐጂብ አሉ። ሪሳላንም እንደዚሁ አላህ Subhanahu Wa Ta'ala በሌላ አያ መልስ ሲሰጥ አካነ ሊናሲ ዐጀበን አን አውሐይና ኢላ ረጁልን ሚንሁም አን አንዚር الناس፣ ለሰዎች ግሩም የሆነባቸው ከመካከላቸው አንድ ሰው ላይ ወህይ አውርደን አስጠንቅቅ ማለታችን ነው እንዲህ አለ። ይሄ አንቀበለውም። እኛም ማስተማር ከተፈለገ መላእክታ ከሰማይ ይውረድ፣ ሰው ግን አላህን አናገረ ማለት አይዋጠንም አሉ። እሺ ጥሩ ነው፣ እስቲ እናንተ መላእክታ ሁኑ አላቸው በሌላ አያ። قل لو كان في الأرض ملائكة يمشون مطمئنين لنزلنا عليهم من السماء ملكا رسولا። በምድር ላይ ተረጋግተው የሚንቀሳቀሱ መላእክታዎች ቢኖሩ ኖሮ ከሰማይም መልእክተኛ መላእክታ እናወርድላቸው ነበር። እናንተ ሰው ከሆናችሁ ለእናንተ ተስማሚው ሰው ነው ማለቱ ነው። ደግሞም ይሄ ሚን ፈድልላህ ነው፣ ከአላህ ችሮታ አንዱ ነው ከሰው መካከል ነብይ መመረጡ። አለዚያ በምን እንግባባ ነበር? የኛ ጂንስ ያልሆነ እኛን የማይመስል አካል ኑ ላስተምራችሁ ብሎ ቢመጣ ኖሮ ግራ ሊያጋባን እንጂ ሊያስተምረን አይችልም ነበር። ስለዚህ ይሄ የሚያስገርም ሳይሆን ሊሆን የሚገባው ነገር ነው ማለት ነው። أإذا متنا وكنا ترابا ذلك رجع بعيد። እኛ ከሞትን በኋላ አፈር ከሆን በኋላ እንመለሳለን እንዴ? ይሄ የራቀ ነው አሉ። ለነሱ ህሊና ርቋቸዋል። አፈር እንዴት ሰው ይሆናል አሉ። አላህ ድሮ ሰው ያደረገው ካፈር አይደል እንዴ? ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون እኮ ነው። ከአላህ ድንቅ ተአምራቶች መካከል አንዱ እኮ እናንተን ከአፈር መፍጠሩና ከዚያም ሰው ሆናችሁ በምድር ላይ የምትንቀሳቀሱ መሆናችሁ ነው ይላል። ያ የመጀመሪያው አፈጣጠር ለዓቅል የማይርቅ ከሆነ ከዚህ በኋላ ያለውም ሊርቅ አይገባውም። አላህ Subhanahu Wa Ta'ala ከርሰ ምድር ከገባ በኋላ ማውጣት ምኑ ይሳነዋል? ምናልባት አፈር ውስጥ ገብቶ አጥንቱና ስጋው ተበታትኖ ለማሰባሰብ አዳጋች ነው ብሎ ሰዎች ሊያስቡ ይችላሉ። የሚያሰባስበው ሰው አይደለም አላህ ነው። ስለዚህ ምን አለ? ቀድ ዐሊምና ማ ተንቁሱ الأرض منهم፣ ምድር ከነሱ ምን ያህሉን እንደቀነሰች በእርግጥ አውቀናል። ላ የኽፋ ዐለይና አይነ ተፈረቀት الأبدان ወአይነ ذهبت ወአይነ صارت፣ የሰውነት አካላት ወዴት እንደተበታተኑ አይሰወረንም እናውቀዋለን ይላል። ወዒንደና ኪታብ፣ ደሞም መዝገብ አለን ይላል። ሁሉ ቦታ ሁሉ ነገር የት ቦታ እንዳለ የሚያሳይ ማለት ነው። ሐፊዝ ጠባቂ የሆነ ፈኩሉ ሸይእ መድቡጡን ዐንደ አላህ፣ ሁሉ ነገር አላህ Subhanahu Wa Ta'ala ዘንድ በትክክል የሚታወቅ የሆነ ነገር ነው ማለት ነው።
በል ከዘቡ ቢልሐቅ ይልቁንስ እነኚህ ሰዎች እውነቱን አስተባብለዋል። ለማ ጃአሁም ሐቁ ወደ እነሱ የመጣ ጊዜ አንቀበልም አሉ። ሐቅን የተወሰው ደግሞ አማራጩ ወደ ባጢል መሄድ ነው። በባጢል ወንዞች ውስጥ ጠፍቶ መቅረት ነው። فهم في أمر مريج አለ። فهم في أمر مضطرب ملتبس مختلط ድብልቅልቅ ያለ የተምታታና የሚያዝ የሚጨበጥ የሌለው ነገር ውስጥ ነው ያሉት። إنكم لفي قول مختلف يؤفك عنه من أفك እንደሚለው በሌላ አያ እናንተ እርስ በርሱ የሚጋጭ የሆነ ንግግር ነው እየተናገራችሁ ያላችሁት። ሊመለስ የሚገባው ሰው ይመለሳል ከዚያ ነገር፣ እናንተ ባትመለሱም ይላል። ናም
أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج. والأرض مددناها وألقينا فيها رواسي وأنبتنا فيها من كل زوج بهيج. تبصرة وذكرى لكل عبد منيب. ونزلنا من السماء ماء مباركا فأنبتنا به جنات وحب الحصيد. والنخل باسقات لها طلع نضيد رزقا للعباد. وأحيينا به بلدة ميتا كذلك الخروج.
أفلم ينظروا إلى السماء فوقهم ወደ ሰማይ ከበላያቸው አልተመለከቱምን? كيف بنيناها እንዴት እንደገነባናት፣ ወዘየናሃ እንዳስዋብናትም አላዩምን? ወማ ለሃ ሚን ፍሩጅ ለእርሷ አንዳችም እንከን ወይም ቀዳዳ የላት። ወልአርض መደድናሃ ምድርንም ዘርግተናታል። ወአልቀይና ፊሃ ረዋሲየ አረጋጊ ተራራዎችንም እላዋ ላይ ጥለናል። ወአንበትና ፊሃ በእርሷም ላይ አብቅለናል። ሚን ኩል ዘውጅን በሂጅ ውብ ከሆነ ጣምራ ሁሉ ወይም ድንቅ ከሆነ ጥምድ ሁሉ ውስጧ አብቅለናል። ተብስረተን ለማሳወቅ፣ ወዚክራ ለማስገንዘብም፣ ሊኩል ዐብድ ሙኒብ ወደ ጌታው መላሳ ለሆነ ባሪያ ሁሉ። ወነዘልና ሚነ ሰማኢ ማአን ሙባረከን ብሩክ የሆነን ውሃም ከሰማይ አወረድን። ፈአንበትና ብሂ ጀናቲን የተለያዩ አትክልቶችንም በእርሷ አበቀልን። ወሐበ አልሐሲድ የሚወቃ የሆነ ፍሬንም ማለት ነው፣ አዝመራን ማለት ነው። ወነኽለ ባሲቃቲን የቴምር ዛፎችንም ረጃጅሞች ሲሆኑ አበቀልናቸው። ለሃ ጠልዑ ነዲድ የተነባበረ እንቡጥ ያላት ስትሆን ሪዝቀን ልልዒባድ ለባሪያዎች ሲሳይ ለመለገስ ሽተን ነው። ወአሕየይና ብሂ በዚያ ውሃም ሕያው አድርገናል። በልደተን መይተን የሞተች የነበረችን አገር ሕያው አድርገናል። ከዛሊከ አልኹሩጅ የእናንተም ከቀብር መውጣት እኮ እንደዚሁ ነው ይላል አላህ። እንግዲህ የአላህ ስብሓነሁ ወተዓላን ዐዘማ የአላህን ቁድራ ችሎታ ለማወቅ የፈለገ ሰው ይሄን ድንቅ ተፈጥሮ ነቃ ባለ ልቦና ያስተውለው። አላህ ስብሓነሁ ወተዓላ ተውሂድን ለማስተማር የፍልስፍና ማስረጃዎችን አይደለም የሚያቀርበው። አንዳንዶቹ እንደሚሉት አልዓለም ሙተገይር ወኩሉ ሙተገይር ሐዲስ ወኩሉ ሐዲስ ላ ቡደ ለሁ ሚን ሙሐዲስ እያሉ የሎጂክ ቅደም ተከተሎችን ያስቀምጣሉ። ይሄ ምናልባት ብዙ ሰዎችን የማይጠቅም ነገር ነው። ግን ቁርአን ምንድነው የሚያደርገው? እስቲ ሰማዩን እየው፣ ምድሩን እየው፣ ውሃውን፣ ተራራውን፣ ራስህን ተመልከት እስቲ ነው የሚለው። ከየት መጣህ? ማን አመጣህ? ለምን? ይሄን እስበው ነው የሚለው። አሁን እንዲህ ነው እያለን ያለው። አፈለም የንዙሩ ኢለ ሰማኢ ፈውቀሁም ከበላያቸው ወደ ሰማይ አልተመለከቱም እንዴ? ጉነቷ፣ ውበቷ፣ አስደናቂነቷ ከይፈ በነይናሃ እንዴት እንደገነባናት አላዩም ወይ? خلق سبع سماوات طباقا ما ترى في خلق الرحمن من تفاوت ይላል። ሰባት ብርቱና አንዱ ካንዱ በላይ የሆኑ ሰባት ሰማያትን ፈጥረናል፣ በረህማን አፈጣጠር ላይ መዛባትን አትመለከትም ማለት።
እዚህ ላይ ያጋደለ እዚህ ላይ የተበላሸ አለ፣ እንዲህ ቢጠገን ጥሩ ነበር የሚባል የለውም። ባየኸው ቁጥር ታደንቀዋለህ። በእርግጥ ሰዎችም ዛሬ ተፈጥሮን እያጠኑ ያደንቋታል። ግን ተፈጥሮን ሲያደንቁ ከፈጣሪው ነጥለው ነው። የሚገርመው የንሰውነ ኻሊቀሃ፣ ያንን በዚህ መልኩ ያደረገውን ይረሳሉ። ከይፈ በነይናሃ እንዴት እንደገነባናት አያዋትም ወይ? ወዘየናሃ እንዳስዋብናትም አለ። በምንድን ያስዋባት? በከዋክብቶች። ወለቀድ ዘየነ ሰማአ ዱንያ ቢመሳቢሕ ይላል። በተለያዩ መብራቶች ውብ አድርጓታል። ወደ ሰማይ ቀና ብለህ ስታይ በህብረ ቀለም ያሸበረቀች ሰማይ ነው የምትመለከተው። ያንን ማን አደረገ? አላህ Subhanahu Wa Ta'ala ነው። እያንዳንዱ ደግሞ የራሱ የሆነ ወዚፋ ወይም የሥራ ድርሻ አለው። ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለህ። ያወቀ ያውቀዋል፣ ያላወቀ የማያውቀውም፣ ሁሉንም ያውቀው አላህ Subhanahu Wa Ta'ala ነውና። ወማ ለሃ ሚን ፍሩጅ ወማ ለሃ ሚን ፍቱቅን ወላ ሽቁቅ፣ እንከን ወይም ቀዳዳ ወይም የተሰበረና እዚህ ቦታ ቢስተካከል ደግ ነበር የሚባል የላትም። ሙሉ ለሙሉ አስደናቂ ናት። هل ترى من فطور ይላል በሌላ ማያ፣ هل ترى من شقوق ማለት ነው። እንደው ቀዳዳ ታያለህ። ثم ارجع البصر كرتين፣ አይንህን ሁለት ጊዜ ሶስት ጊዜ አራት ጊዜ ደጋግመህ እየው እስቲ። ينقلب إليك البصر خاسئا፣ አይንህ አፍሮ ነው የሚመለሰው። ይሄስ እንደው እኔ ልተቸው ከምችለው በላይ ነው ብሎ ነው የሚመለሰው። وهو حسير وهو كليل፣ ደክሞት ነው የሚመለሰው ይላል። ይህ እንግዲህ የሰማይ አፈጣጠር ነው። ወደ ምድር ደግሞ ስንመለስ والأرض መደድናሃ፣ ምድርን ዘርግተናታል፣ ምቹ አድርገናታል። ፈረሽናሃ ፈኒዕመል ማሂዱን ይላል በሌላ አያ። ደልድለናታል፣ ምንኛ ያማርን ደልዳዮች ነን አለ። ነዋሪዎች እንደፈለጉ እንዲኖሩባት፣ የተለያዩ መንገዶችን እንዲሰሩባት፣ የተለያዩ ግንባታዎችን እንዲገነቡ፣ ምርቶችን እንዲያመርቱ እንካችሁ ብሎ በገጸ በረከት ሰጣቸው። خلق لكم ما في الأرض جميعا አላቸው። በምድር ያለን ሁሉ እንካ ላንተ ነው የፈጠርኩት እያለ ነው። ወአልቀይና ፊሃ ረዋሲያ፣ ተራራዎችን ደግሞ ምድርን የሚያረጋጉ ለምን ቢባል አንተሚደ ቢኩም ይላል። ምድር እንዳትናወጥባችሁ ሚዛኗን እንድትጠብቅ የሚያደርጉ ተራራዎች ናቸው። ተራራዎች ከምድር መፈጠር በኋላ እንደገና አላህ Subhanahu Wa Ta'ala በቁጥራው አስገኝቶ ቁጭ ቁጭ ያደረጋቸው ነገሮች ናቸው። የምድርን balance የሚጠብቁ ናቸው ማለት ነው። ወአንበትና ፊሃ ሚን ኩል ዘውጅን፣ ጥንድ ከሆነ ሁሉ ፈጠርንባት አለ። በምድር አበቀልንባት። በምድር በበቀሉ ነገሮች ሁሉ ጥንድ መሆናቸውን ዛሬ ሰዎች በስንት ጊዜ አዝግመው በሳይንስ ደረስንበት ብለው እንደ ትልቅ ግኝት አድርገው ይነግሩናል። ቁርአን ግን ጠዋት ማለዳ ይሄንን ነግሮናል። ሰዎች ስለ ሳይንስ ማሰብ ሳይጀምሩ በፊት ሚን ኩል ዘውጅን እያለ በሌላም አያ ኸለቀ አልአዝዋጀ ኩለሃ ሚማ ቱንቢቱ አልአርዱ ወሚን አንፉሲሂም ወሚማ ላ ያዕለሙን፣ ጥንድ ነገሮችን ሁሉ ፈጠረ ምድር ከምታበቅለውም ሆነ ከራሳቸው እነሱም ከማያውቁት ይላል። ጥንድነታቸው ምንድነው? ወንዴና ሴቴ የሆነ ዘር ያላቸው ሆነው ማለት ነው። ወንዴና ሴቴው ካልተገናኘ በስተቀር ደግሞ ሌላ ተክል ሊበቅል አይችልም፣ እዛው ላይ ይቆማል። كذلك خلق الله الخلائق ومن كل شيء خلقنا زوجين لعلكم تذكرون፣ ከሁሉም ነገር ሁለት ጥንዶችን ፈጥረናል እናንተ ልብ እንድትሉ እንድታስታውሱ ነው ይላል። በሂጅ ማለት አኒቅ ጀሚል፣ ውብ፣ የሚያምር የሚያስደንቅ ማለት ነው። በሌላ አያ እንደሚናገረው ሐዳኢቀ ዛተ በህጀትን ይላል። አትክልቶች የማስደሰት ባለቤት የሆኑ አስደናቂዎች የሆኑ ፈጥረናል። ለምን? ተብሲረተን ባሪያዎች የጌታን ችሎታ እንዲያዩ፣ እንዲመለከቱ፣ እንዲያውቁ፣ ወዚክራ እንዲገነዘቡ ትዝ እንዲላቸው ነው። የአላህ Subhanahu Wa Ta'ala ኃያልነትና ታላቅነት ምናልባት ዘንግተውት ከሆነ ለማን ነው ታዳ? ሊኩል ናስ አላለም፣ ለመላ ሰዎች አይልም። ሊኩል ዐብድን ሙኒብ ነው የሚለው፣ ወደ ጌታ ተመላሽ ለሆነ ባሪያ ሁሉ አለ። ተመላሽ ያልሆኑና አመፀኛ የሆኑ ሰዎች እሳ ተአምራትን በማየት ልቦናቸው አይሸረሸርም፣ ለእምነት እጅ አይሰጥም። ወከአይ ሚን አየትን ፊ ሰማዋት ወልአርድ የሙሩነ ዐለይሃ ወሁም ዐንሃ ሙዕሪዱን ይላል። ስንትና ስንት ተአምሮች አሉ በሰማያትና በምድር ውስጥ ባጠገባቸው ያልፋሉ፣ ግን ችላ ብለው ነው።
يا حسرة على العباد ما يأتيهم من آية من آيات ربهم إلا كانوا عنها معرضين። ስለዚህ እነኚህ ተአምራቶች እነዚህ አስደናቂ ነገሮች ወደ አላህ የተመለሰን ባሪያ ነው ወደ አላህ የሚመሩት እንጂ ልቡ የተዘጋበት አይታየውም። አለዚያማ አላህ Subhanahu Wa Ta'ala በሰዎች ፊት ሁለት ኪታቦችን ገልጿል፣ እንኳን አንብቧቸው ብሏል። አንደኛው ይሄው ቁርአን ነው እያነበብነው ያለነውና እያስተማረን ያለው። ሌላኛው ደግሞ ይሄ ተፈጥሮ ራሱ የሚነበብ ነው፣ ቢዐይን البصيرة የሚነበብ ነው። يقول الشاعر: تأمل في نبات الأرض وانظر إلى آثار ما صنع المليك عيون من لجين شاخصات بأحداق هي الذهب السبيك على قضب الزبرجد شاهدات بأن الله ليس له شريك። እነኚህ ሁሉ የአላህ Subhanahu Wa Ta'ala አንድነትና ኃያልነት የሚያስተምሩ ናቸው። ألا إننا كلنا بائد وأي بني آدم خالد فيا عجبا كيف يعصى الإله أم كيف يجحده الجاحد ولله في كل تحريكة وتسكينة أبدا شاهد وفي كل شيء له آية تدل على أنه الواحد። እንደው በጣም ይገርማል። አላህን ፍቃዱን ሰዎች እንዴት ነው የሚደፍሩና የሚነቅፉት? ከሐዲስ እንዴት ሊክደው ቻለ? በምን አቅሉ በምን አእምሮው? ሁላችንም ጠፊዎች ነን። ሁላችንንም ያስገኘን አላህ Subhanahu Wa Ta'ala ነው። ሁሉ ነገር ደግሞ ባንደበቱ ባይናገር ድምጹን ባንሰማውም የአላህ Subhanahu Wa Ta'alaን ኃያልነትና አንድነት በሊሳን አልሓል እየተናገረ ነው ያለው። ለዚህ ነው ቁርአን ምን ይላል? ወኢን ሚን ሸይእን ኢላ ዩሰብሑ ቢሐምዲህ ይላል። ማንኛውም ነገር ጌታውን ከምስጋናው ጋር እያቀላቀለ ያጠራዋል። ሰበሐ ሊላሂ ማ ፊ ሰማዋት ወማ ፊል አርድ ይላል። በሰማይ በምድር ያለ ሁሉ አላህ Subhanahu Wa Ta'alaን ተስቢሕ ያደርጋል ይላል። ይህን የሚረዳው ሙኒብ የሆነ ባሪያ ብቻ ነው። ወነዘልና ሚነ ሰማኢ ማአን ሙባረከን፣ ከሰማይ የተባረከን ውሃ አወረድን። የተባረከ ማለት ምንድን ነው? ከሲረ አልበረከቲ፣ ለሰዎች በጣም ብዙ ረድኤቶችን የሚያስገኝ የሆነ ጠቃሚ የሆነ ማለት ነው። ሪዝቃችን ራሱ ከሰማይ ላይ የተንጠለጠለ እንደሆነ ነው በሌላ አያ የሚናገረው። ወፊ ሰማኢ ሪዝቁኩም ወማ ቱዐዱን፣ የእናንተ ሰማይ ያለው የእናንተ ሪዝቅ ያለው ሰማይ ነው አለ። ከሰማይ ዳቦ አይወርድም፣ ግን ምድር ላይ የሚገኘው ዳቦ ከሰማይ ውሃ ጠብ ካላላ በስተቀር በፍጹም አይበቅልም። فلينظر الإنسان إلى طعامه أنا صببنا الماء صبا ይላል። እኛ ውሃን ማርከፍከፍን አርከፈከፍን። ثم شققنا الأرض شقا፣ ከዚያም ምድርን ከፈትናት ሰነጠቅናት። فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا متاعا لكم፣ ይህን ሁሉ ለእናንተ መገልገያ ሲባል ፈጠርንላችሁ አበቀልንላችሁ። ወሊአንዓሚኩም፣ ከእናንተም አልፎ ለእንስሳቶቻችሁ ይላል። እና ከሰማይ ውሃን አወረድነ ፈአንበትና ቢሂ ጀናት፣ አትክልቶችን አበቀልናል። አሁን ባነበብኩት አያ ሐዳኢቀ ጉልበን ይላል፣ የተጠላለፉ አትክልቶች አለ። ያንዱ አትክልት ሐረጎች ወደ ሌላው ይሄዱና አብረው ተጠላልፈው ዛፍ ይሰራሉ። አንድ መሬት ላይ ነው የበቀሉት፣ አንድ አይነት ውሃ ነው የሚጠጡት። የሚገኘው ፍሬ ግን ጣዕሙም መልኩም የተለያየ ነው። وفي الأرض قطع متجاورات وجنات من نخيل وأعناب صنوان وغير صنوان يسقى من ماء واحد፣ ከአንድ አይነት ውሃ ይጠጣል። ونفضل بعضها على بعض في الأكل፣ አንዱም በአንዱ ላይ በጣዕሙ እናለያየዋለን ይላል። وحب الحصيد ምንድን ነው? ከነኽልና ከተለያዩ ሐዳኢቆች በምን ተለየ? ታጭዶ ተመርቶ ቀለብ የሚሆንንም አዝመራ ማለት ነው። እህሎችን ፍራፍሬዎችን፣ ወነኽለ የቴምር ዛፎችንም አበቀልንበት። ባሲቃትን ጢዋላን ሻሂቃት ረጃጅም የሆኑ ሲሆኑ ይላል። ለሃ ጠልዑን እምቡጥ አላቸው ደግሞ እነሱ ነዲድ መንዱድ ባዕዱሁ ፈውቀ ባዕድ ሙተራኪብ ከፊሉ ከፊሉ ላይ የተደራረበና የተነባበረ ይሆናል። አንድ ፍሬ ጠብ እናደርጋለን መሬት ላይ 700 ፍሬ ሆና ትመጣለች። ወላሁ ዩዳዒፉ ሊመን የሻ። ከዚያም በኋላ አላህ Subhanahu Wa Ta'ala ለፈለገው እጥፍ ድርብ ያደርጋል። ከመሰሊ ሐበትን አንበተት ሰብዐ ሰናቢል ፊ ኩል ሱንቡለትን ሚአቱ ሐበ ብሎ እንደሚገልጸው ማለት ነው። ይህን ሁሉ ለምንድን ነው? ሪዝቀን ሊልዒባድ ነው። ባሪያዎቼን ሲሳይ ልለግሳቸው ነው፣ ባሪያዎቼን ልቀልባቸው ነው አለ። ለባሪያዎቹ ቀለብ እየሰፈረ ነው ማለት ነው። ግን ደግሞ ባሪያዎች ሲል ወዳጅና ጠላት እንኳን አልለየበትም። ሐታ الካፊር ካፊር እንኳን የክፍሩነ ብሂ ወዩጥዒሙሁም ወየስቂህም ወዩዓፊህም፣ እየካዱት ያበላቸዋል፣ ያጠጣቸዋል፣ ጤንነት ይሰጣቸዋል።
ይህ እንግዲህ የአላህ ረሕመት ብዛቱ ነው። ማንም ፍጡር ጥላቱ እጁ ከገባ ማጥቃት ካልሆነ በስተቀር መንከባከብ የሚያስብ የለም። ለመሆኑ ማን እንደ አላህ አለና? ይሄ ችሮታው ሰፊ ስለሆነ ነው። ወአሕየይና ቢሂ በልደተን መይታ የሞተችን አገርም ሕያው እናደርግበታለን አለ። የምድር መሞቷ ተክሎች ከገጿ ላይ መጥፋታቸው ነው። የጠፋች ጊዜ ጥቁር መሬት ትሆናለች። ከዚያ አላህ Subhanahu Wa Ta'ala ዝናብ ያዘንብና አረንጓዴ ያለብሳታል። አኸዘት الأرض زخرفها ወዘየነት ይላል። ምድር ጌጧን ያዘች ተዋበች ይላል። አሕየይና ቢሂ በልደተን መይተን አለና ይህ ሁሉ የተነገረው ስላላያችሁት ስለማታውቁት ሳይሆን የአላህን ቁድራ ረስታችሁ ከሆነ እንድትገነዘቡ ነውና ከዛሊከ الخروج አለ። የእናንተም ከመቃብር መውጣት ጉዳይ እንደዚህ ሆኗል። አንድ ፍሬ ምድር ላይ ጠብ ካደረካት በኋላ ለምልማ ትነሳለች። አንተ አፈር ውስጥ ከገባህ በኋላ እንደገና አንተ ማስነሳት ለምንድን ነው አላህ ይሳነዋል ብላችሁ የምታስቡት? አለም የረው አን አላህ خلق السماوات والأرض ولم يعي أن الله الذي خلق السماوات والأرض ولم يعي بخلقهن بقادر على أن يحيي الموتى። ሰማይና ምድርን የፈጠረ እነሱን ለመፍጠርም ድካም ያላጋጠመው የሆነ ጌታ ሙታንን ለማስነሳት እንደሚችል እንኳን አላወቁም ወይ ይላል። ይሄ استدلال بهذا الكون المنظور በዚህ በሚታየው ዓለም የወዳኛውን ዓለም እንድናስብና እንድናውቅ ሑጃ አድርጎ እያቀረበልን ነው ማለት ነው።
كذبت قبلهم قوم نوح وأصحاب الرس وثمود وعاد وفرعون وإخوان لوط وأصحاب الأيكة وقوم تبع كل كذب الرسل فحق وعيد. أفعينا بالخلق الأول بل هم في لبس من خلق جديد.
ከዘበት ቀብለሁም ከበፊታቸው አስተባበሉ። ቀውሙ ኑሕን የኑሕ ወገኖች፣ ወአስሓቡ ረሲ የጉድጓዷም ሰዎች፣ ወሰሙድ ሰሙድ የተባሉትም ህዝቦች፣ ወዓዱን ዓድም እንደዚሁ፣ ወፊርዓውን ፊርዓውንም አስተባበለ፣ ወኢኽዋኑ ሉጥ የሉጥ ወንድሞችም፣ ወአስሓቡ ልአይከቲ የጫካዋ ባለቤቶችም፣ ወቀውሙ ቱበዕን የቱበዕ ወገኖችም፣ ኩሉም ከዘበ ሩሱል ሁሉም መልእክተኞችን አስተባበሉ። ፈሐቀ ወዒድ የኔ ዛቻ በእነሱ ላይ ተረጋገጠ። አፈዓይና ቢልኸልቅ አልአወል በመጀመሪያው ፈጠራ ተዳክመናል አቅቶናል እንዴ? በልሁም ፊ ለብሲን ይልቁንስ እነሱ በተምታታ አቋም ውስጥ ነው ያሉት። ሚን ኸልቅን ጀዲድ ከአዲስ አፈጣጠር ይላል። እነኚህ አሁን በዚህ አያት የተጠቀሱ ወገኖች ታሪካቸው በተለያዩ ሱራዎችና አያዎች በሰፊው የተተነተነ በተለያዩ የታሪክ አጋጣሚዎች የመጡ የከሃዲያን ወገኖች ናቸው። የኑህ ወገኖች የመጀመሪያዎቹ ናቸው። ረሱል መጥቶ አንቀበልም ያሉ ፈኑሑን አወሉ ሩሱል ብሎ የቡኻሪ ሐዲስ እንደሚጠቁመው። አስሓቡ ረስ እነማን ናቸው ቢባል ቀውሙን ረሱ ነቢየሁም ፊ ቢእሪን ይላል። አላህ አንድ ነቢይ ላከላቸው። ያንን ነቢያቸውን ተቀብሎ በመከተል ፋንታ ጉድጓድ ቆፍረው ተባብረው ሲያበቁ ጉድጓድ ውስጥ አስገቡትና ገደሉት። አስሓቡ ረስ እያለ አላህ የሚነዘንዛቸው እነዚያ ሰዎች ናቸው። ሰሙድሳ ሰሙድ ማለት የነቢዩላህ ሷሊሕ ወገኖች ናቸው። እነኚህም ወገኖች ነቢያቸውን ባለመቀበላቸው ሳቢያ አላህ Subhanahu Wa Ta'ala ከምድረ ገጽ አጥፍቷቸዋል። ታሪካቸውን ሱረቱ አልቀመር ላይ ወደፊት እናገኘዋለን። ከዚህ በፊትም በተለያዩ ሱራዎች አልፏል። በተለይ በሱረቱ ሁድ ላይ ወዓዱን የዓድ ህዝቦች ሁም ቀውሙ ነቢይላህ ሁድን ዐለይሂ ሰላም የነቢዩላህ ሁድ ወገኖች ናቸው። ወፊርዓውን የሚገርመው እስካሁን ድረስ ወገኖችን ነበር ሲያነሳ የቆየው ጀማዓዎችን። የፊርዓውን ላይ ግን ፊርዓውንን ብቻውን ነው ስሙን የጠራው። ለምን ቢባል ያ ህዝብ በአጠቃላይ የራሱ የሆነ ሐሳብ የራሱ የሆነ አቋም ሳይሆን የፊርዓውንን አቋም ብቻ የሚከተል ነበር። اختصر الشعب كله في شخص واحد ህዝቡ በአጠቃላይ በአንድ ሰው ተጠቃሎ ተገለጸ ማለት ነው። በሌላ አያ እንደሚናገረው ሱረቱ ዙኽሩፍ ላይ فاستخف قومه فأطاعوه إنهم كانوا قوما فاسقين ይላል። ወገኖቹን አሽበለበላቸው፣ አታለላቸው፣ በቃ እሱን ተከተሉት።
በሱ ብቻ የሚመሩ ናቸውና ወቀውመ ፍርዓውን አላለም እዚህ ቦታ ላይ፣ ወፍርዓውን ብቻ ብሎ ነው የሚጠቅሰው። በእርግጥ ቀውመ ፍርዓውንም ቢሆኑ ከሱ ጋር አብረው ከሃዲዎች ናቸው። ጥፋቱም ለነሱም ጭምር ነው የተረፈው፣ እሱ ላይ አላጠረም። ወኢኽዋኑ ሉጥ የሉጥ ወገኖችም አለ። የሉጥ ወገኖች ወይም የሉጥ ወንድማማቾች የተባሉት በዘር ሐረግ ተገናኝተው አይደለም። ምክንያቱም የታሪክ ሊቃውንቶች እንደሚሉት ሉጥ ዓለይሂ ሰላም የነቢዩላህ ኢብራሂም የወንድም ልጅ ናቸው። ኢብራሂም ደግሞ ኢራቅ ነበር ያሉት፣ ኩታ የምትባል አካባቢ የዛሬው ኩርድ ክልል። ከዚያ ተነስተው ነው ወደ ሻም ሀገር በስደት የወጡት በእሳት ለማቃጠል ሙከራ ከተደረገ በኋላ። እሳቸው ተሰደው ሲወጡ አብረዋቸው ከወጡ ሰዎች መካከል ባለቤታቸው ሳራና የወንድማቸው ልጅ ሉጥ አብረው ነበሩ። فآمن له لوط وقال إني مهاجر إلى ربي سيهدين እንደሚለው አብረው ወደ ሻም ሀገር ከሄዱ በኋላ ሰዱምና በሰዱም ዙሪያ ያሉ ሰባት ከተሞች ነበሩ። እነዚህ አካባቢ ላይ ነቢዩላህ ኢብራሂም ዳዒ አድርገው አስቀመጧቸው። አላህ ደግሞ ንቡዋን ሰጣቸው። ስለዚህ በባዕድ ህዝብ መካከል ነበር የሚኖሩት። ለዚህ ነው أو آوي إلى ركن شديد ያሉት፣ እንዳው ወደ ጠንካራ ወገን እንኳን መጠጋት ብችል ብለው ሉጥ ይመኙ የነበሩት ማለት ነው። ከወገኖቻቸው ውጭ ቢሆኑም ያው ሰዎች ናቸውና إخوان لوط ብሎ ገለጻቸው። የሉጥ ወንድሞች የነበሩትም አስተባበሉ። وأصحاب الأيكة የጫካዋ ባለቤቶች አለ። እነማን ናቸው? እነዚህ ደግሞ የነቢዩላህ ሹዓይብ ወገኖች ናቸው። የሹዓይብ ወገኖች ሁለት ናቸው። አንደኛው መድየን ይባላል። መድየን የከተማው ህዝብ ነው። ሌላኛው ደግሞ አስሓቡል አይካ ይባላል። የገጠሩ ህዝብ ነው። እነዚያ ህዝቦች በእርሻ በጣም የበለጸጉና አምራቾች ስለነበሩ ጫካ እና በረሃማው ክልል ውስጥ ነበረ አዝመራዎችን በማዝመር ተሰማርተው የሚኖሩት እና እዚያው ጫካ መካከል በጣም ደንደን ያለውን ጫካ ያመልኩ ነበር። እንደ ኢላህ አድርገው ይገዙ ነበር ማለት ነው። አስሓቡል አይካ ተብለው ቀሩ። ቀውሙ ቱባዕ ቱባዕ የሚባለው ثبت في الحديث بسند صحيح عن رسول الله صلى الله عليه وسلم أنه قال لا تسبوا تبعا فإنه قد أسلم. تبعنا አትሳደቡ እሱ ሙስሊም ነው አሉ። ቱባዕ የነቢዩላህ ሙሳን ዲን ወደ ሒጃዝ ሄዶ ከሰማ በኋላ ተከተለ። ያንን ሃይማኖት ለወገኖቹ ለየመን ህዝቦች ለማስተማር ጥረት ቢያደርግም አንቀበልም ብለው እምቢ አሉት። በዚያ ሰበብ አላህ Subhanahu Wa Ta'ala አጥፍቷቸዋል። ቱባዕ የተባለው ተትበዑሁ ልሙሉክ በርካታ መንግስታት በስሩ የነበሩ ንጉሰ ነገስት ስለነበረ ነው። ግን እሱ ሙስሊም ነበር። ወገኖች ግን እምቢ አሉ። የአላህን ሪሳላ አንቀበልም አሉ። አላህ አጠፋቸው ነው የሚለው። እነኚህ ሁሉ ታሪካቸው፣ ቦታቸው፣ የነበሩበት አካባቢ፣ ባህላቸው፣ ቋንቋቸው የተለያየ ቢሆንም አቋማቸው አንድ ስለሆነ በአንድ ጠቀለለና ሁሉም ከዘበ ሩሱል አለ። ሁላቸውም መልእክተኞችን አስተባብለዋል፣ ተመሳሳይ ወንጀል ፈጽመዋል። ከዚያስ ምን ይገባቸዋል? ቅጣት ነው። ፈሐቀ ወዒዲ የኔ ዛቻ የኔ ቅጣት በእነሱ ላይ ተረጋገጠ፣ ተግባራዊ ሆነ ይላል። ሁላቸውም በዚህ በዱንያ ላይ በቅጣት ጠፍተዋል። አኺራ ደግሞ ጀሃነም ይጠብቃቸዋል። ወልዒያዙ ቢላህ። እንዲህ ሳረግ ቆይቻለሁኝ። የዛሬዎቹ ታዲያ ሞተን አፈር ከሆን በኋላ አንነሳም ከዚያም አንቀጣም ብለው የሚያስተባብሉት ያን አላወቁም ወይ ለማለት ነው። አፈዓይና ቢልኸልቅ አልአወል የመጀመሪያውን አፈጣጠር ለመፍጠር እኛ ደከመን እንዲህ አለ። ሰው ያልነበርክበት ጊዜ አልፏል። በአባትህ አብራክ በእናትህ ማህፀን ፈሳሽ ሆነህ ከማለፍህ በፊት ምንም አልነበርክም አንተ። ላ ሸይእን هل أتى على الإنسان حين من الدهر لم يكن شيئا مذكورا እንደሚለው ማንም የማያስታውሰው ያንን አላህ Subhanahu Wa Ta'ala ከጠብታ ፈጠረው። ኢና خلقنا الإنسان من نطفة أمشاج ከሚቀላቀል ጠብታ ነብተሊህ ፈጀዐልናሁ ሰሚዓን በሲራ። ይህንን ማድረግ አቅቶን ነበር ወይ? አላቃተንም። ከዚያስ ዛሬም አያቅተንም፣ ወደፊት እንቀሰቅሳችኋለን። በል ሁም ፊ ለብሲን ይልቁንስ እነሱ በተምታታ ጉዳይ ውስጥ ነው ያሉት። ፊ አምር ሙኽተሊጥን ሙልተቢስን ሙضطሪብ ሚን ኸልቅን ጀዲድ ከወደፊት አፈጣጠር የተምታታ አቋም ይዘው ነው ያሉት፣ ግን አይቀርላቸውም ይላል። ثبت في صحيح البخاري أن النبي صلى الله عليه وسلم قال فيما يرويه عن ربه عز وجل قال الله تعالى يؤذيني ابن آدم يا آدم ልጅ በጣም አዛ እያረገኝ ነው።
የቁሉ ለን ዩዒደኒ ከማ በደአኒ፣ እንደጀመረኝ አድርጎ ድጋሚ አይመልሰኝም እያለ የኔን ችሎታ በመካድ ያስቸግረኛል። ወለይሰ አወሉ ልኸልቅ ቢአህወነ ዐለየ ምን ኢዓደቲሂ፣ የመጀመሪያው አፈጣጠር ድጋሜ ከመፍጠር የበለጠ የሚቀለኝ አይደለም። ለእኔ በኩል ሁሉም እኩል ነው ማለት ነው። ያልነበረን መፍጠርና የነበረን ድጋሜ ማስነሳት የሚበላለጡበት ሁኔታ የላቸውም እያለ ነው።
ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد إذ يتلقى المتلقيان عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد.
ወለቀድ ኸለቅና ልኢንሳን፣ በእርግጥ ሰውን ፈጥረናል። ወነዕለሙ ማ ትወስዊሱ ቢሂ ነፍሱሁ፣ ነፍሱ በውስጡ የምታጫውተውን ወይም የምትጎተጉተውን እኛ እናውቃለን። ወነሕኑ አቅረቡ ኢለይሂ፣ እኛ ይበልጡን ወደ እሱ የቀረብን ነን። ሚን ሐብል ልወሪድ፣ ከደምጋን ጅማት የበለጠ። ኢዝ የተለቀ ልሙተለቅያኒ፣ ተቀባዮቹ ሁለት መላኢካዎች በሚቀበሉ ጊዜ عن اليمين ከቀኝና وعن الشمال ከግራም በኩል ቀዒድ አቀማማጮቹ ሆነው ما يلفظ من قول አንዲትም ቃል አይተነፍስም አይናገርም إلا لديه رقيب እሱ ዘንድ ተቆጣጣሪ ያለበት ቢሆን እንጂ عتيد በቅርብ የተጣደ። ወጃአት ሰክረቱል መውት ጣረሞትም መጣች ቢልሐቅ እውነትን ይዛ ذلك ما كنت منه تحيد ይሄ ነበር አንተ ትሸሸው የነበረው እኮ። ወኑፊኸ ፊ الصور በቀንዱም ተነፋ ذلك يوم الوعيد ይሄ የዛቻው መፈጸሚያ ዕለት ነው። ወጃአት ኩሉ ነፍሲን እያንዳንዷ ነፍስም ትመጣለች መዓሃ ሳኢቁን ከእርሷ ጋራ የሚነዳትና ወሸሂድ ምስክር አብሯት ያለ ሲሆን ለቀድ ኩንተ ፊ ገፍለትን ሚን ሃዛ ከዚህ ጉዳይ በመዘናጋት ውስጥ ነበር ካንተ በርግጡ። ፈከሸፍና ዐንከ ጊጣአከ ሽፋንህን እነሆ ካንተ ላይ ገፈፍንልህ። ፈበሰሩከ ልየውመ ሐዲድ አይንህ ዛሬ እነሆ ብረት ነው ይላል። ወለቀድ ኸለቅና ልኢንሳን በእርግጥኛ ሰውን ፈጥረነዋል አለ። ወነዕለሙ ማ ትወስዊሱ ቢሂ ነፍሱሁ ነፍስያው በውስጡ የምትጎተጉተውን እናውቃለን የፈጠርነው እኛ ነንና በልቦናው ውስጥ የሚሽከረከሩ እሳቤዎችንም እኛው ነን የምናውቀው እያለ ነው። በዚህ ምዕራፍ መጀመሪያ አካባቢ ኩፋሮች ባዕትን ወይም ሞቶ መነሳትን ክደዋል የሚለውን ካነሳ በኋላ هذا شيء عجيب አለና የነሱን ቀውል ሕካያ እያደረገ ማለት ነው። ምን አለ? قد علمنا ما تنقص الأرض منهم ይል ነበር። ምድር ከነሱ አካል ምን ያህል እንደቀነሰች በእርግጥ እናውቃለን አለ። አሁን ደግሞ ከዚያም የበለጠ ጥልቀት ያለው እውቀት አለኝ። በቀልቡ ውስጥ የታሰበን ሐሳብና የሚመላለስን ወስዋስን ያውቃለሁ ይላል። ወነሕኑ አቅረቡ ኢለይህ ሚን ሐብል ልወሪድ ከደም ጅማት የበለጠኛ ወደሱ የቀረብን ነን ምኑም አይሰወረንም እያለ ነው። በሌላም አያ ስለ ሞት እየተናገረ ወነሕኑ አቅረቡ ኢለይህ ሚንኩም ወላኪን ላ ቱብሲሩን ይላል። እኛ ወደዚያ ሰው ከእናንተ የበለጠ እንቀርበዋለን፣ ግን እናንተ አታዩም ምን ያህል ቅርበት እንዳለ ይላል። አላህ Subhanahu Wa Ta'ala እውቀቱ ይህን ያህል ሆኖ እያለ በልቦና ውስጥ የታሰቡ ሐሳቦች እንኳን ሳይቀር የሚያውቃቸው ሆኖ እያለ ሑጃውን ለማሰባሰብና የውመል ቂያማ የሰው ልጅ ማናየኝ ማን ይመሰክራል እንዳይል እያንዳንዷን እንቅስቃሴ የሚዘግቡ መላኢካዎችን ደግሞ አስቀምጧል። ኢዝ የተለቀ المتلقيان ይላል። ተቀባዮቹ በሚቀበሉ ጊዜ እሱ አንድ ቃል ይተነፍሳል ወይም አንድ ስራ ይሰራል፣ መላኢካዎቹ ደግሞ ቀበል ብለው መዝገብ ላይ ያሰፍሩታል። እነኚህ መላኢካዎች ከግራና ከቀኝ የተቀመጡ ናቸው። ማንኛውንም ነገር በተነፈሰ ቁጥር ይዘግባሉ። ማ يلفظ من قول إلا لديه رقيب عتيد። አጠገቡ ተቆጣጣሪ የቀረበ ታዛቢ ያለበት ቢሆን እንጂ ይላል። አላህ እያወቀ መጻፍ ለምን አስፈለገ? ሑጃ ሊያሰባስብበት ነው። ይሄው የሰራሃት ከነቀኗ ከነሰዓቷ ከነቦታዋ ከነባልደረቦችህ ተጽፋለች። ደጓም መጥፎዋም ትንሿም ትልቋም የተነፈስካት ሁላ አልቀረችም ብሎ ኢቃመተን ሊልሑጃ ነው። በሌላ ማያ እንደሚፈስረው اقرأ كتابك ይለዋል። የውም القيامة ተመዞ ይወጣለታል። ወኑኽሪጁ ለሁ የውም القيامة كتابا يلقاه منشورا የተዘረጋ ሆኖ ያየዋል ይላል። መደል በሰር አይን ሄዶ ርቆ መመልከት የሚችለውን ያክል የሰፋ መዝገብ ነው። እያንዳንዷ ቃል እያንዳንዷ ስራ የምትጻፍ ከሆነ በእርግጥም ትልቅ ነው የሚሆነው። ያንን አላህ Subhanahu Wa Ta'ala ያቀርብለትና እስቲ አንብበው፣ እዚህ መዝገብ ውስጥ አንተ ያልሰራሃት ወይ ደግሞ ያልተንቀሳቀስክባት መላኢካዎች በስተት የጻፉብህ አለ ወይ? ከፋ ቢነፍሲከ اليوم عليك ሐሲባ፣ ሂሳብ አድራጊ በራስህ ይብቃ እስቲ ለዛሬ ይለዋል አላህ Subhanahu Wa Ta'ala ማለት። በደንብ አድርጎ ይመለከተዋል፣ ያጤነዋል። ከዚያም በኋላ የሚለው ነገር ቢኖር ማሊ هذا الكتاب ምንድነው እንደው የዚህ ኪታብ ነገር لا يغادر صغيرة ولا كبيرة إلا أحصاها፣ ትንሿንም ትልቋንም እንደው ሳያጠቃልል ያለፋት ነገር የለችም ማለት ነው። እንዲሁ እኮ አንዱም አልቀረ ከማለት ውጪ ተጨምሮብኛል ብሎ የሚናገረው የለም፣ ተጨባጭ ስለሆነ ማለት ነው። መላኢካዎቹ ደግሞ በቦታው ያሉት ድርጊቱን የተከታተሉት የተመደቡት አብረው ከተፍ ይላሉ። ወኢነ ዐለይኩም ለሓፊዚነ ኪራመን ካቲቢነ ያዕለሙነ ማ ተፍዐሉን፣ በእናንተ ላይ ተጠባባቂዎች አሉ፣ ክቡራን ጸሐፊዎች ናቸው፣ የምትሰሩትን ሁሉ ያውቃሉ ብሎ ይናገራል። ነብዩ ሰለላሁ ዐለይሂ ወሰለም የአፋችን እንቅስቃሴ ምን ያህል መዘዝ እንደሚያስከትል ወይም ሽልማት እንደሚያስገኝ ሲጠቁሙን እንዲህ ብለዋል። إن الرجل ليتكلم بالكلمة من رضوان الله ما يظن أن تبلغ ما بلغت። يا الله ውዴታ አላህ የሚወደውን ነገር የደረሰችበት ቦታ ትደርሳለች ብሎ ሳያስብ እንደ ቀላል አንድ ሰው ይናገራል። አላህ የሚወደውን ነገር ጣል ያደርጋል፣ ሳያስበው ነው ግን ክብደቱን ማለት ነው። يكتب الله بها رضوانه إلى يوم يلقاه፣ ከዛሬ ጀምሮ እኔ ጋር እስከሚገናኝ ድረስ ይህን ሰው ወድጄዋለሁ ብሎ አላህ ሪዳውን ይጽፍለታል። በቀላሉ ለሚናገር ወይ አንድ ከሊመት التوحيد ተናግሮ ይሆናል፣ ወይ ኸይር ነገር አዞ ይሆናል፣ ወይ ከመጥፎ ነገር ከልክሎ ይሆናል፣ ወይ ሰው አስታርቆ ይሆናል። አይታወቅም የትኛው ኸይር እንደሆነ። ብቻ አላህ ዘንድ መቅቡል የሆነች አንዲት እሱ እንደ ቀላል የሚቆጥራት ነገር ጣል ያረጋል። አላህ ዘንድ ተወዳጅ ነው የሚል ይጻፍለታል። በአንጻሩ ደግሞ ወኢነ الرجل ليتكلم بالكلمة من سخط الله ما يظن أن تبلغ ما بلغت يكتب الله بها سخطه إلى يوم يلقاه። የደረሰችበት ቦታ ትደርሳለች ብሎ ሳያስብ አላህን የሚያስቆጣ የሆነች አንድ ቃል ጣል ያረጋል። ማለት ይሄን ያክል መጠነ ሰፊ ስርጭት ይኖራታል ብሎ ሳይገምት ማለት ነው። ከዚያ አላህ Subhanahu Wa Ta'ala ቁጣውን ይጽፍበታል እስከ ቂያማ ድረስ ብለዋል። هذا الحديث أخرجه الإمام أحمد وغيره. ይህን ሐዲስ ያወሩት አንድ ታቢዒ ወይም ደግሞ أحد الأئمة አልቀማ የሚባል ምን ይላል? كم من كلام قد منعنيه حديث بلال بن الحارث።
ስንት ንግግር ለመናገር እያሰብኩኝ የዚህ የቢላል ኢብኑ አልሓሪስ ንግግር አግዶኝ እኖራለሁ አሉ። ለመናገር ባሰቡ ቁጥር ይቺ ሐዲስ ፊታቸው ትደቀናለች ማለት ነው። ሙእሚን የሆነ ሰው እንደዛ ነው። ከምላሱ የሚወጣውንም ነገር ሆነ በአካል የሚንቀሳቀስበትን ነገር አላህ ዘንድ የሚያስወድደው ነው ወይስ የሚያስቆጣበት ከየትኛው ይመደባል ብሎ ሳያስብና ሳያስተውል አይደፍርም ማለት ነው። በቀኝና በግራ የሚቀመጡት መላኢካዎች ስራቸው የተለያየ ነው ይላሉ ሐሰኑል በስሪ ረሂመሁላህ። يا ابن آدم بسطت لك صحيفة ووكل بك ملكان كريمان፣ ወረቀት ተዘርግቶብሃል፣ ሁለት መላኢካዎች ደግሞ የተከበሩ ዘጋቢዎች ተመድበውብሃል። أحدهما عن يمينك والآخر عن شمالك፣ አንዱ ከግራ ሌላው ከቀኝ። فأما الذي عن يمينك فيحفظ حسناتك አሉ። ያ ከቀኝ በኩል ያለው መልካም ስራዎችህን ነው የሚጠባበቅና የሚዘግበው፣ ለሱ የተሰጠው ይሄ ነው ማለት ነው። وأما الذي عن يسارك فيحفظ سيئاتك፣ በግራ በኩል ያለው ደግሞ ክፉ ስራዎችህን ነው የሚጠባበቀው። فاعمل ما شئت አሉ። ከዚህ በኋላ አንተ የፈለግከውን ስራ ያዋጣኛል የምትለውን መምረጥ ያንተ እጣ ፋንታ ነው፣ ያንተ ድርሻ ነው። أقلل أو أكثر፣ ብትፈልግ አብዛ ብትፈልግ አሳንስ፣ ብቻ እቅጩን ልንገርህ እወቀው አሉ። ከዚያስ ምን አሉ? حتى إذا مت طويت صحيفتك፣ አንተ የሞትክ ጊዜ ያቺ ወረቀትህ ጥቅልል ትላለች። እስከዛ ድረስ ተዘርግቶ እየተጻፈ ነው ያለው። የመላኢካ አጻጻፍ በምን መልኩ እንደሆነ ልናውቅ አንችልም። ወረቀታቸው ምን አይነት እንደሆነም አናውቅም። ያ ራሱ መላኢካ ዓለመል ገይብ ነው፣ ድርጊቱም ዓለመል ገይብ ነው። ይህን ወደ ሸሃዳ ወይም ወደ ተጨባጩ ዓለም የውመል ቂያማ ነው አላህ Subhanahu Wa Ta'ala የሚያዞረው ማለት ነው። ሰው እንኳን የሰራቸው መሳሪያዎች የተለያዩ ነገሮችን ሲጽፉ በርካታ information ኦችን ሲያሰባስቡ እያየን ያለ ነው። እንኳን ረበል ዓለሚን በጥበቡ ያስቀመጠው ቀርቶ ለዓቅልህ ሊርቅህ አይገባም ማለት ነው። ያቺ ወረቀት ትጠቀለልና አንገትህ ላይ ትደረጋለች። ቀብር ትገባለህ፣ እሷ ተንጠልጥላለች። አልዘምናሁ ጣኢረሁ ፊ ዑኑቂሂ ማለት ይሄ ነው። ከዚያስ ወጁዒለት ፊ ዑኑቂከ መዐከ ፊ ቀብሪከ ሐታ ተኽሩጀ የውመል ቂያማ عند ذلك يقول الله وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا። الله أكبر። ما يلفظ من قول የሚለው ላይ እያንዳንዱ ቃል ይጻፋል ማለት ኸይርና ሸር ብቻ ሳይሆን ከኸይርም ከሸርም የማይመደብ ተራ ወሬም ይጻፋል ማለት ነው። አከልቱ፣ ሸሪብቱ፣ ዘሀብቱ፣ ጅእቱ የሚለው ይጻፋል አሉ አብዱላህ ኢብኑ አባስ። በላሁ፣ ጠጣሁ፣ ሄድኩኝ፣ መጣሁ፣ ወጣሁ፣ ወረድኩ የሚለው ሁሉ ሳይቀር ይጻፋል። እንደዚያ የሆነና በሳምንት ሁለት ቀን የባሪያዎች ስራዎች አላህ ፊት ይቀርባሉ። የውመል ኸሚስና የውመል ኢስነይን ነው። የውመል ኸሚስ ይቀርባል አሉ አብዱላህ ኢብኑ አባስ። ከዛ በኋላ ጥሩ ጥሩ ይቀመጥ፣ መጥፎ መጥፎውም በሌላ በኩል ይቀመጥ፣ ይሄ የማይረባው ይሰረዝ ይባላል። አንድ ቀውል ይሄ ነው። ሌላው ቀውል ደግሞ አይደለም ሐሰናትና ሰይአትን ብቻ ነው የሚጽፈው ነው የሚለው። ግን የአያው ዛሂር ማ የልፊዙ ምን ቀውል ብሏል። ማንኛውም የሚተነፍሳት መጻፏ አይቀርም ብሏልና ይጻፋል። ለዚህ ነው ኢማሙ አሕመድ ረሕመቱላሂ ዐለይሂ ታሞ በነበረ ጊዜ ሰው ታሞ የሚያቃስተው ድምፅም ይጻፋል የሚል ሰሙ። ፈተረከ ልአኒን ይላል። ማቃሰትን ተው ረሕመቱላሂ ዐለይሂ። ሱብሃንአላህ ሱብሃንአላህ። የነኚህ አያዎች አሁን እየተመለከትን ያለ አያዎች ተርቲባቸውን ልብ እንበል እስቲ። መጀመሪያ ስለ ሰው አፈጣጠር ተናገረ። ወለቀድ ኸለቅና ልኢንሳን ይላል። ከዚያ በኋላ ስለ ስራው አዘጋገብ ተናገረ። አሁን ደግሞ ስለ አሟሟት ሊናገር ነው። ወጃአት ሰክረቱል መውት ይላል። ከዚያ በኋላ ደግሞ ስለ ቅያማ ተጨባጭ ነው የሚናገረው። የሰውን ህይወት በአጠቃላይ የዳሰሱ አጫጭር አያዎች ናቸው። ወጃአት ሰክረቱል መውት፣ የሞት ምሬት ጣረሞትም ትመጣለች። ቢልሐቅ እውነቱን ይዛ ትመጣለች። እውነት ያልመሰለህ ነገር ሁሉ የዚያለታ ፍንትው ብሎ ይታይሃል። ወደ ጀነት በር ይከፈታል፣ ወደ ጀሃነምም በር ይከፈታል። ሁለቱንም ታያለህ። ከሁለቱ ያንተ ድርሻ የቱ እንደሆነም ታውቀዋለህ። አይኖች ለዚያ ነው ሻጥ የሚሉት በሐዲስ እንደተነገረው።
إن الروح إذا قبض اتبعه البصر አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሩህ የተወሰደች ጊዜ አይን ይከተላታል፣ ወደ ላይ ታንጋጥጣለች። ذلك ما كنت منه تحيد፣ ይሄ ነው ትሸሸው የነበረው ይላል። እያንዳንዳችን አንድም ሰው ሳይቀር ከሞት ለመሸሽ ከሞት ለማምለጥ ጥረት የማያደርግ የለም። ጉንፋን የሚመማው ከዚያ በላይ መድኃኒት ፍለጋ ይገሰግሳል። በጠናበት ጊዜም የተከፈለ ይከፈል እንጂ መታከም አለብኝ ብሎ ይጥራል። حتى إذا بلغت التراقية وقيل من راق፣ ረማን ነው ሐኪም እንደው ስፔሻሊስት ሲፈልጉ ይባላል። ይህ ሁሉ ለምንድን ነው? ከሞት ለመሸሽ ነው፣ ለማምለጥ ታስቦ ነው። ذلك ما كنت منه تحيد ما كنت منه تفر وتهرب። ግን ሸሽቶ ማምለጥ አይቻልም። فإذا جاء أجلهم لا يستأخرون ساعة ولا يستقدمون። ቀጠሯቸው የመጣ ጊዜ አንድ ሰዓት ወደፊት ወይም አንድ ሰዓት ወደ ኋላ መዘግየት አይቻልም ይላሉ። እዚህ ላይ አንዳንድ አሰሮችን እንጥቀስና عن علقمة بن وقاص أن عائشة رضي الله عنها قالت حضرت أبي وهو يموت። አባቴ ሊሞቱ ጣረ ሞት ላይ እያሉ አጠገባቸው መጣሁ አሉ አይሻ። وأنا جالسة عند رأسه فأخذته غشية። ራሳቸው አጠገብ ቁጭ ብዬ እያለ ሽፍን አደረጋቸው ራሳቸውን እንደ መሳት ሆኑ። ያኔ አንድ ግጥም ትዝ አለኝ አሉ። من لا يزال دمعه مقنعا فإنه لا بد مرة مدقوق። እንባው ታፍኖ የኖረ ሰው አንድ ቀን መፈንቀሉ አይቀርም አሉ። ምናልባት አይሻ ራሳቸውን ማለታቸውም ሊሆን ይችላል። ባቡና ማለት ነው፣ አባቴን ላጣ ነው እንደማለት ነው። ታዲያ አቡበክር ሰሙና እንዲህ አይደለም የሚባለው በዚህ አጋጣሚ ላይ። فرفع رأسه وقال يا بنية ليس كذلك ولكن كما قال تعالى وجاءت سكرة الموت بالحق ذلك ما كنت منه تحيد። ይህ አይደለም የሚባለው አላህ እንዳለው የአላህ ንግግር ነው። ጣረሞት እነሆ መጣች፣ ትሸሸው የነበረውም ይህ ነው። ራሳቸውን እያጽናኑ ነው ማለት ነው አቡበክር። በሌላ ሪዋያ ደግሞ እንደዚሁ አይሻ አቡበክር ረዲየላሁ ዐንሁ ታሞ አጠገባቸው ደርሳ ሌላ ግጥም አነበበች። ለዐምሩከ ما يغني الثراء عن الفتى إذا حشرجت يوما وضاق بها الصدر። ሀብት ማንንም ሰው አያድንም። ሩሒቱ ጭንቅ ጥብብ ስትልና ደረት ሲጣበብባት ለመውጣት ነፍስ ውጪ ነፍስ ግቢ ላይ ሲሆን ሀብት ማንንም አያድንም የሚል ነው የግጥሙ ጽንሰ ሐሳብ። በእርግጥም እንዲሁ ነው። ማን ከሞት ዳነ? አላህ Subhanahu Wa Ta'ala ሰዋ በይነ العباد بالموت፣ በሁሉ ነገር ሰውን አበላለጠና በሞት ግን አስተካከለው። ፊርዓውንን የመሰለ አና ረቡኩም ልአዕላ የሚል ጥጋበኛም በጣም ምስኪን ድሃ እድሜ ልኩን ሲሰቃይ የኖረም አላህ ዘንድ ተወዳጅ የሆኑት አንቢያዎችም ሁላቸውም የሞትን ጽዋ ይቀምሷታል። الموت كأس وكل الناس شاربه والقبر بيت وكل الناس داخله። ሞት እንግዲህ ማንም ሰው የሚጎነጫት ጽዋ ናት። ቀብር ደግሞ ማንም ሰው የሚገባበት ቤት ነው ይላሉ። ባይሆን ከገቡ በኋላ ያለው ደረጃ ነው ሊለያይ የሚችለው እንጂ ማለት ነው። ذلك ما كنت منه تحيد አለና አሁን ስለ ሞት በዚህ መልኩ ተናገረ። ቀጥታ ወደ ቂያማ ተሸጋገረ። ከሞት በኋላ የሚጠብቀን ቀጠሮ ቂያማ ነው። ወኑፊኸ ፊ الصور በቀንዱም ተነፋ ይላል። ذلك يوم الوعيد ያ ደግሞ የተዛተው ቀን ነው። የጌታ ዛቻ የጌታ ማስጠንቀቂያ በተግባር የሚውልበት ዕለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ አኺራ ያሳስባቸው ነበር፣ ይጨነቁ ነበር። እና ሰሓቦች መጨናነቃቸውን አይተው እንዴት ነው ሲሏቸው ከይፈ አንዓሙ ወሳሒቡ القرن قد التقم قرنه፣ እንዴት ልደሰት የቀንዱ ባለቤት መላኢካው ቀንዱን አፍ ውስጥ ደቅኖ እኮ ነው እየጠበቀ ያለው። ባዕስን እየተጠባበቀ የንተظሩ መታ ዩእመር ወሐና ጀብሐተሁ፣ ግንባሩን አናቱን እንደዚህ ወደ ታች ዘቅዘቅ አድርጎ ወንተዘረ አን ዩእዘነ ለሁ ፍቃድ እንዲሰጠው እየተጠባበቀ እኮ ነው ያለው ብለው ተናገሩ። ሰሓቦች እንግዲህ ኢማናቸው ከፍ ያለ ስለነበረ ከረሱል ሰለላሁ ዐለይሂ ወሰለም አንድ ነገር ሲሰሙ ቀጥታ መፍትሄ ይነገረን ነው የሚሉት። ያ ረሱላላህ ከይፈ ነቁል፣ እንዴት እንበል ታዲያ እርሶ እንዲህ ከተጨነቁ አሏቸው። ቃለ ቁሉ ሐስቡና አላሁ ወኒዕመል ወኪል፣ አላህ ይበቃናል፣ ምንኛ ያማረ ዋቢ ያለን አላህ ብላችሁ በአላህ ብቻ ተመኩ፣ ሊያዋጣችሁ ሊያድናችሁ የሚችለው አላህ ረብል ዓለሚን ብቻ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም መከሩ ማለት ነው። እንግዲህ ቀንዱ ሲነፋ አሁን እዚህ አያ ላይ የበዕትን ነው የመነሳትን ጉዳይ ነው እየተናገረ ያለውና ሁሉም ይነሳል። ثم نفخ فيه أخرى فإذا هم قيام ينظرون እንደሚለው ወዲያው ሰዎች ከመቃብራቸው ቆመው ይመለከታሉ። ግራ ቀኝ ሲመለከቱ ሌላ ዓለም ውስጥ ነው ያሉት። መን በዐሰና ሚን መርቀዲና፣ ከተጋደምንበት ደግሞ ማን አነሳን፣ ያ ወይለና ዋ ጥፋታችን ብለው መጨናነቅ ነው። ብድግ ብለው ሲነሱ ሑፋተን ዑራተን ጉርለን፣ ጫማ የሌላቸው ልብስ የሌላቸው እርቃኖች ያልተገረዙ ሆነው ነው የሚመጡት። በዚያን ሰዓት ወደ ግራ ወደ ቀኝ ቢመለከቱ አብሯቸው ያሉት እነኛ ሁለት መላኢካዎች ናቸው። ዛሬ ያላዩአቸው የነበሩት የዛ ዕለት ይታዩአቸዋል። ወጃአት ኩሉ ነፍስ መዐሃ ሳኢቁን፣ ከኋላ የሚነዳት አብሯት አለ፣ ወሸሂድ የሚመሰክርባትም አብሮ አለ ይላል። የሱቁሃ ኢለላሂ ዐዘ ወጀለ ወየሽሀዱ ዐለይሃ ቢማ ዐሚለት፣ የሰራችውን የሚመሰክሩ መላኢካዎች ወደ አላህ ማሕሸር የሚያሰባስቧቸው አብረዋቸው ይኖራሉ። ያንን እይታ ያንን ክስተት በሚመለከቱ ጊዜ ሰዎች እንደገና ብንን ይላሉ። الناس نيام فإذا ماتوا انتبهوا ተብሎ ነበር። ያኔ ምን ይባላል? ለቀድ ኩንተ ፊ ገፍለትን ሚን ሃዛ፣ ከእንዲህ አይነቱ ቀጠሮ በመዘናጋት ውስጥ እኮ ነበር አንተ ያለው፣ ችላ ብለኸው ነበር፣ ይመጣል አልመሰለህ አንተማ ይባላል። ዛሬ ግን ፈበሰሩከ اليوم ሐዲድ፣ ዛሬ አይንህ ብረት ነው፣ ጥንካሬው በጣም ብርቱ ነው ለማለት ነው። ወይ ደግሞ አይን እንደ ዛሬው አትታዘዝም የዚያለታ ላ የርተዱ ኢለይህ ጠርፉሁም ይላል አይደል? አይናቸው ወደ እነሱ አይመለስም፣ ግጥጥ ፍጥጥ ብሎ ይቀራል። ዛሬ ከሰውነታችን አካል እንደ አይን ቀልጣፋ አካል የለም። እጅግ በጣም ፈጣን ናት። ፍጥነትን ለመግለጽ ራሱ አይንን ነው እንደ ምሳሌ የሚገለጸው። ከለምሒን ቢልበሰር ይባላል። በአይን ጨረፍታ እንደማየት ነው ይባላል። የዚያን ለታ ግን የገረረ ይሆናል። ሁለቱንም ማዕና ሊያስተናግድ የሚችል አያ ነው። ለቀድ ኩንተ ፊ ገፍለትን ሚን ሃዛ ፈከሸፍና ዐንከ ጊጣአከ፣ ሽፋንህን ካንተ ላይ እነሆ ገፈፍ ነው ገለጽ ነው። አስሚዕ ቢህም ወአብስር የውመ የእቱነና፣ እንዴት ያው መሰለህ፣ እንዴት ይሰሙ መሰለህ ወደኛ ፊት የሚቀርቡ ዕለት እንደዚህ እንደ ዱንያው ተደባብሶ ይቀርባቸው መሰለህ። ወለው ተራ ኢዝ ልሙጅሪሙነ ናኪሱ ሩኡሲሂም፣ አንገቶቻቸውን ራሶቻቸውን አቀርቅረው ዐንደ ረቢሂም ጌታቸው ፊት ቃሉ ረበና አብሰርና ወሰሚዕና ፈርጅዕና ነዕመል ሳሊሓ፣ ጌታችን ሆይ የተተነበየውን የተነገረንን ማስጠንቀቂያ በተግባር አይተነዋል፣ ጆሮአችንም እየሰማው ነውና ለወደፊት አስተካክለን አቋማችንን አርመን እንመጣ ዘንድ ወደ ዱንያ መልሰን ይላሉ። ግን አያገኟትም። ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢሂም በርዘኹን ኢላ የውም ዩብዓሱን። ናም